ሙሉ ሆነን ነው መኖር መቻል ያለብን። ከኛ የሚጠበቀውን ነገር በማድረግ በሙላት ውስጥ፣ መስጠት ያለብንን ነገር በመስጠት ውስጥ፣ ከዛ ስንሞት ዓለም ላይ ያለንን ነገር በሙሉ አሟጠን ተጠቅመናል፣ ሰጥተናል፣ አግኝተናል። ስጥ ይሰጥሃል አይደለ concept ኡ? በሰጠነው ልክ አግኝተናል። ስለዚህ በዛ መልኩ መኖር ይጠበቅብናል።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። ኪዳነ ማርያም ከፍ ያለው ነኝ። የቢዝነስ መሪም ጭምር ነኝ ማለት ነው። So ከኔ ጋር ቆንጆ የሆነ ቆይታ ይኖረናል። አሁን የምንወስደው training እንግዲህ wake up፣ ንቃ ንቂ የሚል training ይሆናል ማለት ነው። So መንቃት መቻል ያለብን ከምንድን ነው፣ ወዴት ነው መንቃት መቻል ያለብን የሚለውን share ላርጋችሁ። የመጀመሪያውና ትልቁ ነገር መንቃት መቻል ያለብን ወደ ምንድን ነው? ወደ እውነታው ነው። ይኸውላችሁ ውሸት ደጋግሞ ሲነገረን ያ በድግግሞሽ የተነገረንን ውሸት እውነት አድርገን ተቀብለነዋል። ያ እውነት መስሎ የታየን ውሸት ደግሞ በተደጋጋሚ ማህበረሰቡ ጋር ሲወራ culture ይሆናል። ያ culture ደግሞ በ generation ውስጥ ሲተላለፍ ምን ይሆናል? Tradition ይሆናል። So እንደዚህ የወረስናቸው ብዙ ምኖች አሉ። አልችልም፣ እኔ አይሆንልኝም፣ እኔ አላሳካውም ምናምን የሚሉ የማይሆኑ ነገሮችን ከማህበረሰቡ ወርሰናል። ስለዚህ ወደ እውነታው ወደ ገሃዱ ዓለም መንቃት ይጠበቅብናል። ማሳካት ስለምንችል፣ ማድረግ ስለምንችል፣ ይሄ እደርስበታለሁ ብለን ያመንበት ቦታ ላይ መድረስ እንደምንችል ማወቅ ይጠበቅብናል። ስለዚህ መንቃት ያስፈልጋል። ሌሎች ሰዎች አይሆንም፣ አይሳካም፣ አይቻልም ሲሉን no ይቻላል፣ ይሆናል፣ ይሳካል እንበላቸው። ያ ሰው አላሳካውም ማለት አይሳካም ማለት አይደለም። ያ ሰው እዛ ቦታ አልደረሰም ማለት አይደረስም ማለት አይደለም። እኛ መድረስ ማሳካት ስለምንችል ደርሰው የሚያሳዩን አሳክተው የሚያሳዩን ብዙ ሰዎች ስላሉ so wake up እዚህ ላይ የመጀመሪያው። ሁለተኛው wake up life ላይ አንድ ህይወት ነው ያለን። ይኸውላችሁ አንድ ህይወትና አንድ ነፍስ ያለው ሰው አይቀልድም። ያው በተደጋጋሚ ሰምተናል አይደለ? አንድ አይን ያለው በአንድ አይኑ አይቀልድም። ህይወትም እንደዛ ነች። አንድ ህይወት ከሆነ ያለን ያችን ህይወት እንዴት ለመኖር ነው ያሰብነው? እንዴት ለመኖር ነው ያቀድነው? አንዴ ከሆነ እዚህ ምድር ላይ የመጣነው፣ አንዴ ከሆነ exist የምናደርገው አንዴ በሙሉ መኖር አለብን። በሙሉ መኖር አለብን። Live full, die empty። ሙሉ ሆነን ነው መኖር መቻል ያለብን። ከኛ የሚጠበቀውን ነገር በማድረግ በሙላት ውስጥ፣ መስጠት ያለብንን ነገር በመስጠት ውስጥ፣ ከዛ ስንሞት ዓለም ላይ ያለንን ነገር በሙሉ አሟጠን ተጠቅመናል፣ ሰጥተናል፣ አግኝተናል። ስጥ ይሰጥሃል አይደለ concept ኡ? በሰጠነው ልክ አግኝተናል። ስለዚህ በዛ መልኩ መኖር ይጠበቅብናል። አንዴ ነዋ የመጣነው፣ አንዴ ነዋ የምንኖረው። ሌላኛው ሁላችንም ልዩ ነን። ልዩ መሆናችንን በደንብ understand እናድርግ። ተመሳሳይ አይደለንም ከሌላው community ጋር። 8.2 ቢሊዮን ህዝብ አለ። 8.2 የተለያየን ሰዎች ነን ያለነው። ስለዚህ የተለየን መሆናችንን understand ማድረግ መቻል አለብን። እኔ ልዩ ነኝ፣ I am unique፣ የተለየ ነገር መስራት እችላለሁ፣ የተለየ ነገር መፍጠር እችላለሁ በሉ። የተለያችሁ መሆናችሁን ስታምኑ ይኸውላችሁ በልዩነት ማሰብ ትጀምራላችሁ። በልዩነት መንቀሳቀስ፣ በልዩነት መራመድ ትጀምራላችሁ። በልዩነት መስራት ትጀምራላችሁ። በልዩነት መተግበር ትጀምራላችሁ። ከዛስ በልዩነት ማሳካት ትጀምራላችሁ። ስለዚህ እኔ ልዩ ነኝ፣ ከሌላው ሰው የተለየሁ ነኝ፣ የተለየ ተአምር መስራት እችላለሁ፣ የተለየ ነገር መፍጠር እችላለሁ። ከዚህ በፊት ያልተደረጉ፣ ከዚህ በፊት ያልተሰሩ፣ ከዚህ በፊት ያልተደረሰባቸውና ያልተሳኩ ነገሮችን አመጣለሁ። ለምን? የተለየሁ ስለሆንኩ። ስለዚህ እንንቃ life ላይ። When we become conscious፣ የነቃን ስንሆን በህይወታችን ላይ የምንፈልጋቸውን ነገሮች በሙሉ ማሳካት እንጀምራለን። So ሁላችሁም እንግዲህ ንቁ ሆናችሁ conscious ሆናችሁ ማሳካት ማምጣት የምትፈልጓቸውን ውጤቶች፣ ስኬቶች እንደምታመጡ፣ እንደምታሳኩ፣ ግቦቻችሁን በሙሉ achieve እንደምታደርጉ አምናለሁ ማለት ነው። ከኔ ጋር የነበረን ቆይታ ይህንን ይመስላል። ውብ ዛሬ ውብ አሁን ተመኘሁ። መልካም ቆይታ። ኪዳነ ማርያም ነበርኩ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።